በአንድ ቀን ሁለት ኦፕሬሽን አስተናገድኩኝ።
ይቻላል?
ቢችሉ ነው። አንገቴ ውስጥ የገባው 50,000 ብር ነው። አይወጣም፣ አብሮኝ ነው የሚሞተው ብዬ ለምን አላህን ላስጨንቀው?
መቀስ ባለመረሳቱም ታመሰግኝ ይሆናል እኮ።
አዎ፣ ሆድን ያህል ነገር ተከፍቶ ከአንዴም ሁለቴ፣ እንደገና ደግሞ ጉሮሮን ያህል ነገር እንደ በግ ታርዶ፣ አላህ ሸንቅጦ የሰጠንን ሰውነታችንን፣ እኔ ግን 10 ቦታ ተከፍቷል። እድሜዎት ከረዘመ ይጎዳሉ፣ ከሞቱ ግን እሰየው ነው ያለኝ። በግልጽ ነው የነገረኝ። ስመለስ መኪና ገጨኝ።
የሚያስፈራሽ ነገር አለ?
አላገባሁም፣ አልወለድኩም።
አሁንስ ተስፋሽ ምንድን ነው? መስኮት ፖድካስታችን ዛሬም እንግዳውን ይዞ በሰዓቱ ተገኝቷል። በጣም ጥሩ የህይወት ተሞክሮ ልምዶችን የምንወስድበት ፕሮግራም ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ኸዲጃ፣ እንግዳችን ለመሆን ፈቅደሽ ስለመጣሽ በጣም ደስ ብሎኛል። በጣም አመሰግናለሁኝ።
እኔም ደስ ብሎኛል። በጣም አመሰግናለሁ።
እርሶ፣ አንቺ፣ የትኛው ይሻላል?
እናትህን አንቱ ትላታለህ?
አንቺ ልበል። እስኪ ወደ ታዳጊነት እድሜሽ ልመልስሽና ኸዲጃ፣ በ1964 ህይወትሽ ውስጥ በጣም ነገሮችን ሌላ መልክ ያስያዛቸው፣ የህይወትሽን አቅጣጫ ሙሉ ለሙሉ የቀየረ ክስተት ተፈጥሮ ነበር። ምንድን ነው እሱ?
እሱ 1964 ተልኬ ከቤት ወጥቼ፣ ያው ልጅ ነኝ፣ ተልኬ ወጥቼ ስመለስ መኪና ገጨኝ እና ግጭቱ ኃይለኛ ነበር። ገጨኝ፣ ተጥመልምዬ ወደቅኩኝ። ከዛ ቤተሰብ እንትን አለኝ። ከዛን ጊዜ በኋላ ያው ነገሮች ሁሉ በየሂደቱ እየተከሰቱ ነው። በወቅቱ አሁን ጦር ኃይሎች የሚባለው ሆስፒታል፣ በፊት ያኔ ፀሐይ ነበረ የሚባለው፣ እና እዛ ሆስፒታል ነው የተኛሁት የነበረው። ኦፕሬሽኑም ከባድ ነበር። ብረት እግሬ ውስጥ መግባት ነበረበት። ያንን ሁሉ በ5 ወር ውስጥ ተጠናቆ ጄሶም ተፈቶልኝ በሰላም ወደ ቤት የገባው። ለብዙ ጊዜ ግን በክራንች ይሄድ ነበር። ከዛ ደግሞ ያው የራሱ የአእምሮ ሆኖ ደግሞ አፍያዬን ሰጠኝና መንቀሳቀስ ጀመርኩኝ ማለት ነው። በዛ ሂደት ላይ እያለሁኝ ሁሌ እናቴም ትነግረኝ ነበር ከልጅነት ጀምሮ በሽተኛ እንደሆንኩኝ ማለት ነው።
ህመም።
አዎ፣ ገና ከተወለድኩኝ ጊዜ ጀምሮ ነው ህመሙ ያለው።
እድሜሽ ምን ያህል ነበር አደጋው ሲፈጠር?
አላውቀውም፣ አልነገረችኝም እናቴ፣ አላውቀውም። እና ያው ከዛን ጊዜ በኋላ ግን መጀመሪያ የዛ የ fracture ኡ እንትን ኦፕሬሽን እያለ ከአንድም ሁለት ነው የ fracture ኦፕሬሽን እና
የእግር ስብራቱ ማለት ነው። አደጋው የደረሰው እግርሽ ላይ ነው።
እግሬ ነው የተሰበረው። እግሬ ነው የተሰበረው። አደጋው የደረሰው እዛ ላይ ነው። ሁለት ቦታ ነው በኦፕሬሽን እንትን ያለው። አንዱን ብረት ለማስገቢያ፣ አንዱን ለማስወጫ አድርገውታል። የዛን ጊዜ ብረትና የአሁን ብረት ይለያያል። የዛን ጊዜ ዘንግም ያህል ነው ብረት መግባት ያለበት አዎ፣ ማለት እንደ ሀበሻ በቀርከሃ እንደ ማሰር ነው እነሱ የሚያዩት።
እግር ውስጥ ማለት ነው።
እና ከዛ አካባቢውንም ለቀቅን። ከዛ በኋላ ደግሞ የተለያዩ በሽታዎች መጡ ማለት ነው። ብረቱን ካስወጣሁኝ በኋላ፣ ብረቱ የወጣው በአመቱ ነው። ጳውሎስ ሆስፒታል ነው። ብረቱ ከወጣ በኋላ በተለያዩ እንትኖች ህመሞች ነበሩ እና ያው ሆስፒታል ሲሄድ እንደ በሽተኛ አልቆጠርም። ህመሙ ግን እኔ ላይ ነው ጥንካሬውን የሚያሳየው። እንዳሁኑ ነው። ያኔ እንዳውም በጣም ወፍራም ነኝ ምናምን ነገር እና እንዳሁኑ ነው። ዶክተር አያምነውም፣ ግን በምርመራ ነው የሚያገኙት።
ሲታይ አይመስልም።
አዎ፣ ስታይ ምንም እንትን አላቸውም፣ ግን በምርመራቸው ያገኙታል። እና ኤክስሬው ብዙ ረጅም ብዙ ኤክስሬዎች ነው የተነሳሁት። ያው vein ኦችን ይገላል። ቢሆንም ግን መነሳት ስላለብኝ ይፈቀድልኝ ነበር፣ እነሳ ነበረ። እና በስንት መከራ ተገኝቶ ትርፍ አንጀት ሆነ። እሱን ኦፕሬሽን ተሰራ ጳውሎስ ሆስፒታል ማለት ነው። ከዛንም ጊዜ በኋላ ያው ነው፣ ሁሌ ህመምተኛ ነኝ። ቤተሰብም በእኔ ጉዳይ ላይ በጣም ይጨናነቃል። ደግሞ ከ1 ከ3 ዓመት በኋላ ደግሞ ቆይቶ የሐሞት ጠጠር ኦፕሬሽን ሆንኩኝ ማለት ነው። ከዛ በኋላ ደግሞ ያኔም ያው ትተርፋለችን ሳይሆን ትሞታለችን ነው የሚጠበቀው። ሁሌ surgery በሚሰራበት ወቅት ሁሉ ሁሌ እንደዛ ነው የሚጠበቀው። እንደገና እሱን ደግሞ አላህ በራህመቱ አወጣኝ። ቶንሲል ደግሞ ኦፕሬሽን ሆንኩኝ። ቶንሲል ኦፕሬሽን ሆንኩኝ። ከዛ በኋላ ደግሞ ፋታ ሰጠኝ።
እንድንቀሳቀስ፣ እንድሰራ፣ ስራ አልመርጥም።
ምን ምን ስራዎች ላይ ተሳትፈሻል?
እኔ የቀን ስራም፣ ትውልዴ አዲስ አበባ ነው፣ እድገቴ አዲስ አበባ ነው። የቀን ስራም እሰራለሁ፣ ጥበቃም እሰራለሁኝ። ምክንያቱም ራሴን እንትን ማለት ስለምፈልግ ማለት ነው። ስራ ላይ ነኝ ማለትን ስለምፈልግ ስራ አልመርጥም፣ ያገኘሁትን ነው የምሰራው። በዚህ መካከል እንደገና ደግሞ ስራ ላይ ውዬ ስመጣ አሁን ከሐሞት ጠጠር ኦፕሬሽን፣ ከቶንሲል ኦፕሬሽን።
ስንተኛው ነው የቶንሲል ኦፕሬሽን?
እግሬ ላይ ሁለት፣ ሆዴ ላይ ሁለት፣ አምስተኛ ማለት ነው። ከዛ በኋላ ደግሞ በቃ ስራ ሰራ ነበረ። ስራ ላይ ሆኜ ማታ ቤት ስገባ ጡት መያዣዬን ሳወጣው እብጠት አገኘሁኝ ጡቴ ላይ ማለት ነው። ከዛ በወቅቱ ምንድን ነው ብዬ ዝም ነው ያልኩት። በማግስቱ ግን ሳጣራው በጣም ተደናግጬ እንትን አልኩኝ። ምክንያቱም ያው ይወራ ስለነበረ በሽታው ማለት ነው። ይሄ የሚሆነው 2010 መጨረሻው ላይ ማለት ነው። ከዛ ጳጉሜ ላይ ሕክምናውን ጀመርኩኝ። ያው 2011 ላይ ጥር 5 መነሳት ስላለበት chemo ወሰድኩኝ እስከዛን ጊዜ ድረስ። ከዛ መነሳት ስላለበት ተነሳ።
ተቆረጠ ማለት ነው።
ተቆረጠ። አሞኛል ብሎ መተኛትን አልፈቅደውም። እኔ ከዛም በኋላ ስራ ሰራ ነበር። ሰዎች ሊጠይቁኝ ሲመጡ ሆስፒታል ናት በሉ እያልኩኝ ሰራ ነበር። ከዛ እንደገና ኤክስሬ እንትን CT scan MRI መነሳት አለብሽ ብለውኝ እጄ ያብጣል እና ያንን MRI ስነሳ አንገቴ ላይ ስብራት ተገኘ። መውደቅ የግሌ ነው፣ በቃ የግሌ ነው። የትም ቦታ ላይ ወድቃለሁኝ። በዛን ጊዜ የተሰበረ ይመስለኛል አጥንቱ ማለት ነው። እና እሱን አገኙት። ለሱ አቤት ሆስፒታል ክትትል ላይ እያለሁ እያለ 2012 ላይ ወደቅኩኝ። ዮሐንስ ቤተክርስቲያን እንዲጠፍ ስል አቤት ሆስፒታል ለመሄድ ወደቅኩኝ። አሁን ምን ሆነ? የእግር ስብራት ደረሰ ማለት ነው።
ደግሞ ሌላ።
በፊት የተሰበረው እግር ዳግም ተሰበረ።
ድጋሚ፣ ያ አላህ።
ከዛ የኮቪድ ወቅት ነበር። አይ እዚህ ከተኛች የተጓዳኝ በሽተኛ ስለሆነች፣ የካንሰር በሽተኛ ስለሆነች እዚህ መተኛት የለባትም፣ እቤቷ ትሁን ተባለ። እቤት የሆንኩኝ በመመላለስ ጄሶ ታሰረ። ጄሶ ለብዙ ጊዜ ወደ 6 ወር ጠበቀኝ። በዚህ መካከል የአንገቴን ኦፕሬሽን አላሰብኩትም። እኔም ደግሞ ኦፕሬሽን የምሆንም አልመሰለኝም። ልክ ስድን በዊልቸር ነበረ የምሄደው። ከዛ ስድን በከራንች መሄድ ስጀምር የካንሰሩን ክትትል ላይ እያለሁኝ ያንን ያየዋል result ኡ ማለት ነው MRI። እንዴ ወይዘሮ ከድጃ ያሉት እኮ አደጋ ላይ ነው። ቀጣይ ህይወቶት በጣም የተበላሸ ነው። እድሜዎት ከረዘመ ይጎዳሉ፣ ከሞቱ ግን እሰየው ነው ያለኝ። በግልጽ ነው የነገረኝ። እሺ ያልኩት። ለዛ ለክትትሉ ሄድኩኝ። አቤት ሆስፒታል ተከታተልኩኝ። እነሱ ደግሞ 2015 መስከረም ላይ ተኝቼ ፈሩ። ለምን እንዲህ አይነት በሽተኛን እንዴት እንሰራለን አይነትን ፈርተው ለአለርት refer ተጻፈልኝ።
ኦፕራሲዮን ለማድረግ።
አንገቴ ላይ ነው ኦፕሬሽን መሆን ያለበት እና ብረት መግባት አለበት አንገቴ ውስጥ። ስለዚህ ለአለርት ጻፉ። አለርት ደግሞ ሄድኩኝ፣ ክትትል ጀመርኩኝ። በዚህ መካከል ላይ ደግሞ እያለሁኝ CT scan መነሳት ስላለብኝ CT scan ስነሳ ካንሰሩ ዳግም መጥቷል። ከተቆረጠው በላይ ማለት ነው። ዳግም መጥቷል። ያንን ኦፕሬሽን መሰራት ስላለብኝ ተሰራ። 2015 ላይ ጥር ላይ ተሰራ። ግን አልወጣላቸውም። ያለው መጥፎ ቦታ ነው። የእጃችን መጋጠሚያ ቦታ ነው። ከታች ሳይሆን ከላይ እዚህ ጋር ነው፣ ትከሻዬ ላይ ነው ያለው እና አልወጣላቸውም። ነገሩኝ። እንግዲህ ምንም ማድረግ አልችልም አልኳቸው። ከዛ ይሄኛው ያለው ጡቴ ደግሞ እንደገና ኦፕሬሽን ተሰራ።
አንደኛው already ተቆርጦ ነበረ፣ ወደ ሁለተኛው ደግሞ ማለት ነው።
እሱም ኦፕሬሽን ተሰራ። እሱም አልወጣም አለን አሉ። ታውት በቃ ካላችሁ እኔ እሸከመዋለሁኝ የራሱ ጉዳይ ብዬ አልኳቸው። እሺ አሉ። ከዛ በዚህ ሁኔታ ላይ በክትትል ላይ ያለሁኝ እንደገና አቤት ሆስፒታል ደግሞ 2015 ነሐሴ 26 ተጠርቼ ሄድኩኝ። ነሐሴ 24 ተጠርቼ ሄድኩኝ። ነሐሴ 26 በአንድ ቀን ሁለት ኦፕሬሽን አስተናገድኩኝ።
በአንድ ቀን ሁለት ኦፕሬሽን ይቻላል?
ቢችሉ ነው። እኔም ያወቅኩት ልክ የኦፕሬሽኑ ጠረጴዛ ላይ ስተኛ ነው ያወቅኩት። ያው ሁሌም
እስከዛ ሰዓት ድረስ አልተናገሩም ሁለት ኦፕሬሽን እንደሆነ?
አልተናገሩም። ከዛ ጠየኩት ዶክተሩን፣ እንዲህ እንዲህ ሲለኝ፣ እንዴ ምን ሆነህ ነው ዶክተር? ደም ብዛት ቢኖርብኝ ስኳር ምናምን ቢኖርብኝ እንዴት እንዲህ ብለህ ትላለህ?
ብዬ ተከራከርኩት። እንግዲህ አልተነገረሽም እንጂ መሰራት ያለበት ነው አሉ። መቀበል ስላለብኝ ተቀበልኩኝ። ከዛ ከጠረጴዛ ላይ ልውረድ ማለት አልፈቀድኩኝም። ምክንያቱም ቀጣይ ሽባ ነው የምትሆኙ የሚባለው ነገር ተጽፏል ጭንቅላቴ ውስጥ የተነገረኝ ማለት ነው። በሀያት ካለሽ እሰየው ትጎጃለሽ፣ ከሞትሽ ግን እሰየው ነው ያለኝ ዶክተር። ግልጽ ነው የነገረኝ።
ስለዚህ ሞትን የተሻለ አማራጭ አድርጎ ማለት ነው።
አዎ፣ ምክንያቱም ያደረገበት ምንድነው መሰለ፣ በሰው እጅ መብላት፣ በሰው እጅ መጠጣት፣ ሰው ማልበስ፣ urine እና stool መቆጣጠር አለመቻል ምናምን ብዙ ነገሮች አሉት።
በራስ ፈቅዶ መሽናት
አይቻልም። በቃ ራሱ ዝም ብሎ ነው የሚወርደው ነው ያለኝ ሐኪም ማለት ነው። እና urine እና stool ስለምትቸገሪ እንደገና ደግሞ ፓምፐርስም ቢኖርሽ መልበስ ምናምን ነገር ስለማትችይ መሰራቱ ግዴታሽ ነው ያለኝ። እኔም እሺ ብዬ ነው የተቀበልኩት። ከዛ ጠረጴዛው ላይ ሆኜ ሁለት ኦፕሬሽን ማስተናገድ እንዳለብኝ ሰማሁ። ሁለት ኦፕሬሽን አስተናገድኩኝ። አንዱ ከዳሌ ላይ አጥንት አውጥተው ከብረቱ ጋር አንገቴ ውስጥ ለማስገባት ማለት ነው። ከዛ ልክ ከ recovery ስወጣ እህቴ በጣም ደነገጠች። ኩላሊትሽን ነክተውት ነው ብላ በጣም ደነገጠች። የምታውቀው ነገር የለማ። እኔም እኮ እዛ ላይ ነው የሰማሁት።
ስለ ሁለተኛው ማንም አያውቅም ነበር።
ማንም አያውቅም።
Team ኡ፣ የሕክምና team ኡ ብቻ ነው የሚያውቀው።
ከዛ ኩላሊቴን የተነካ መስሏት እንትን ስትል ነቅቼ ስለነበረ ስትጨናነቅ ዝም በይ ነው ያልኳት። በማግስቱ ነው የነገርኳት አጥንት መውጣቱ ማለት ነው። አሁን አጥንት የወጣበት ቦታ ራሱ pain አለኝ።
እስካሁን ድረስ ማለት ነው።
2015 ነው፣ አንድ አመት እኮ ነው።
በጣም ቅርብ ጊዜ ነው።
አንገቴም ቢሆን አለኝ pain። ምክንያቱም የገባው ብረት ባዕድ ነገር ነው አንገቴ ውስጥ ያለው ማለት ነው።
አንገትሽ ላይ የገባው ብረት አሁንም ድረስ አለ?
አይወጣም፣ አብሮኝ ነው የሚሞተው። እዚህ ጋር ተሰርቶ እንደ በግ ማለት ነው። እስከዚህ እስከዚህ ተከፈተ። እነሱ ጉሮሯችንን ወደ አንድ አምጥተውት ያለውን አጥንት ጋር ብረቱን ወስደው
ያስሩታል።
ከእንትኑ ጋር ቢቴው በቢቴ ነው የተያዘው። አሳይሃለሁ፣ ሞባይሌ ላይ ያለ። በቢቴ ነው የተያዘው። ስምንት ቢቴ ነው፣ ጠፍጣፋ ነገር ናት። ስምንት ቢቴ ነው የሚታሰረው ከአጥንቱ ጋር ማለት ነው። በተፈጥሮ አጥንት እንስራው ብለን ነው ደጋፊ እንዲሆን ነው ያሉኝ። ያው እሺ ያልኩኝ የማይቀር ዕዳ ስለሆነ ተቀብየው አልሐምዱሊላህ ደህና ነኝ። አሁን ደግሞ በዚህ በአሁኑ ወቅት ደግሞ በ2016 ደግሞ ካንሰሩ ዳግም መጥቷል።
Okay፣ ጡት አካባቢ የነበረው።
አዎ፣ እና ክንዴ ውስጥ ነው ያለው፣ መውጣት አይችልም። ስለዚህ chemo ለመውሰድ የ injection ኑን chemo መውሰድ አትችይም አሉ። ጊዜ የለውም፣ ፈጣን ነው። ስለዚህ በኪኒን ያለውን መውሰድ አለብሽ ብሎ አራተኛ ዙር ላይ ነኝ አሁን።
Okay፣ አራተኛው level።
ቀጣይ አምስተኛ ዙር ያለኝ ማለት ነው። በዙር ነው የሚወሰደው በተወሰነ በ21 በ21 ቀን።
Okay፣ ስለዚህ አራተኛ ዙር ጨርሰሻል። ሱብሓነላህ ሱብሓነላህ። Totally ምን ያህል ነው አሁን ኦፕሬሽን ያደረግሽው? 10፣ ከ10 በላይ አይደለ? አሁንም ድረስ ግን አላህን ማመስገን ከአፍሽ የማይጠፋ ነገር ነው።
በፍጹም።
አላህን የምታመሰገኝበት ምክንያት የትኛው ነው?
የበታችን ነው የማየው። እኔ ወደ ላይ አላይም፣ ወደ ታች ነው የማየው። ወደ ታች ካየ መጽናናትን ታገኛለህ። ለምሳሌ ሆስፒታል እኔ ብቻዬን ነው የምሄደው፣ ሰውም ይዞኝ አይሄድም። ለምን ብለህ ብትል ማንከራተት ነው። ይዞኝ የሚሄደው ሰው ይሰቃያል፣ ይንከራተታል። እዛ ጋር ቶሎ ላይፈጸም ይችላል። ሙሉ ቀን እቆያለሁኝ። ያንን ነገሮች ስላሉ ራሴ ብቻዬን ችዬ ነው መሄድ የምፈልገው። ራሴ ነኝ የምሄደው። ያንን ራህመት ማግኘት ለእኔ ትልቅ ነገር ነው። ምክንያቱም በዊልቸር የሚመጣ አለ፣ በ stretcher የሚመጣ አለ፣ በጣም የደቀቀ ሰው የሚመጣ አለ። እኔ ካንሰር አለብኝ ብዬ ራሴን ደግሞ አሳምኘዋለሁኝ፣ አልጨናነቅም። ሰዎች የሚጎዱት ምን እንደሆን ታውቃለህ? ካንሰር ተብሎ ከተነገራቸው በኋላ ውስጣቸው ይደማል። ያ ደግሞ መሆን የሌለበት ነው። ምክንያቱም ለቤተሰብ ስቃይ ነው። እኔ አሁን አላገባሁም፣ አልወለድኩም። የግድ እኔን መንከባከብ ያለባት ያለችኝ አንድ እህት ናት፣ እሷ ናት። አብረን ነው የምንኖረው። እነሱም ማሰቃየት ይሆናል ብዬ ለምን አላህን ላስጨንቀው? እጄን እንትን አላለውም፣ አላደረቀውም። ኬት ኬት እንደሚመጣ አላውቅም።
መታከሚያ
አገኛለሁ ብር ማለት ነው። Chemo ራሱ ወደ 10,000 ብር ነው አሁን እንኳን እየገዛሁ
ለመታከሚያ የሚሆን ማለት ነው።
10,000 ብር ነው አሁን እየገዛሁ ያለሁት። አራት ዙር 40,000 ብር ማለት ነው። አንገቴ ውስጥ የገባው 50,000 ብር ነው። ከእንትኑ ሌላ ድሪፑ ከእጃቸው ምናምን ሁሉ ነገር ሌላ፣ ብረቱ ብቻ የተገዛው 50,000 ብር ነው። እና ይሄንን ሁሉ ግን ለሁሉም ሰው የሚደንቀው ነው። እኔ ወላሂ ኬት እንደሚመጣ አላውቅም። ጥቁር አንበሳ ለጨረር በምመላለስበት ጊዜ የማያስከፍለኝ ይበዛ ነበር። መሪቅን የሚሉኝ ይበዛል። ይሄ ራሱ ከማን ነው? ከአላህ ነው። ሁሉ ነገር ከአላህ ነው የሚመጣው። ከአላህ ለሚመጣው ነገር እኔ ለምን ራሴን ላስጨንቀው?
ያ አላህ።
ቀን አይቀየርም ደግሞ፣ ገብቶሃል? ቀን መቀየር አይችልም፣ አበደል አይቀየርም። ነገር ግን እኔ ራሴን ካጽናናሁኝ ነው የማይቀየረው። ካላጽናናሁኝ እንዴት አይቀየርም? ይቀየራል። ራሴን ገድዬዋለሁ፣ ቀድሜ ገድዬው አላውቅም። እኔ
ትልቁ መጽናኛሽ ምንድን ነው? ህመምሽን ስታስቢ፣ ዶክተሮቹ የሚሉሽን ነገር ስትሰሚ፣ በህይወትሽ የሆነውን ነገር በሙሉ አይተሽ፣ ከእድሜሽ ውስጥ የሆነ ያህሉ ሆስፒታል ውስጥ ነው ያለፈው። በሳምንት አሁን ምን ያህል ትሄጃለሽ? ምን ያህል ቀኑን ሆስፒታል ነው የምታሳልፊው?
የሚከታተሉብኝ በየእንትኑ ነው የሚሄደው፣ በየክፍሉ ነው የምጠራው እና የሚከታተልብኝ በየቀኑ የሚሆንብኝ አለ። በሳምንት አንዴም ሁለቴም የሚሆን አለ። እንደገና ደግሞ በወር የሚሆን አለ። የሚከታተለው ነገር አለ።
ስለዚህ አሁን በቋሚነት ወይ ሆስፒታል ነው የምትሄጂው ወይ ቤት ነሽ?
ሆስፒታል፣ ቤቴ በቃ።
ያ አላህ። በዚህ ሁሉ ሂደት ግን መጽናኛሽ ምንድን ነው የሚያጽናናሽ ታዲያ? ማን ነው የሚያጽናናሽ? ሰው ልጆች ሲኖሩት፣ ትዳር ሲኖረው የሆነ ትንሽ ደገፍ የሚያደርገው ነገር ይኖራል። ምንድን ነው መጽናኛሽ?
እጄ ባዶ አይደለም። ጳውሎስ ቤቴ ቅርብ ነው ለጳውሎስ ማለት ነው። ካመመኝ በራይድ እሄዳለሁ። እና አላህ ከዚህ በላይ ምን አይነት ኪድማ ይካድመኝ? አዎ፣ በሽታ መቼም አላህ እንድንታመም አይፈቅድም። ነገሮች ግን ሰይጣኖች ሊመጡብን ይችላሉ። ይሄ ሰይጣንን ደግሞ የማሸነፍ ጥንካሬውን ደግሞ ከእሱ እንዲሰጠኝ መለመን ነው። ያ ረበል ዓለሚን ቅዋውን ስጠኝ፣ ትችላለች ብለህ አምጥተኸዋል፣ አቅሙን ስጠኝ። ለምን አልልህም። የእምነትም ደግሞ ለምን ብዬው አላውቅም። እንደገና ደግሞ ወደኋላ ዞር ብዬ አልመራመርም፣ አልጠይቅም። ትናንት እንዲህ ነበር እንዲህ አላስበውም። ለምሳሌ አብረውኝ ያደጉ ልጆች አሉ፣ አብረውኝ ያደጉ ዘመዶች አሉ። ሁሉም አላሁ ተዓላ ቦታ ቦታ ሰጥቶት ወልዶ ከብዶ እየኖረ ነው። እኔ ብቻ ነኝ ከዛ መካከል ውስጥ እና ለምን ብዬ ነው የምጨነቀው? እሱ ባያስብልኝ ኖሮ፣ የማወጣው ወጪ ባይኖረኝ በእርግጥ በትክክል በሳጭ ይሆናል ብዬ አስባለሁ። ግን እኔ እጄን ባዶ ካላደረገው ለምን? አላህ ምን ያህል ለእኔ እንደቀረበኝ ልንገር ከአንድ ነገር። የአረፋን ጾም ጾሜ የመጨረሻው ቀን ማለት ነው። በሶስተኛው ቀን 10,000 ብር እፈልጋለሁ። አካውንቴ ባዶ ነው። ከዛ ያ ረበል ዓለሚን አልኩት፣ ኬትም ኬትም ብለህ አካውንቴ ውስጥ አስገባልኝ። የማውቀው ነገር የለም። እንደገና ደግሞ ኬሞ አለቀ ብዬ መጨናነቅ አልፈልግም። ወላሂ ወላሂ ሱመ ወላሂ ነው። በሶስተኛው ቀን 9700 ምናምን ብር ከየት እንደገባ አላውቅም። ምንጩን አላውቀውም። ሀቂቃ ነው የምነግርህ። ምንጩን አላውቀውም፣ እስከ አሁንም አላውቀውም። እና ከዚህ በላይ ታዲያ የእሱ ኪድማ ምንድን ነው የማስበው? ይህንን ከካደመኝ እኔ ለምን አስጨንቀዋለሁ? ለምን? ግዴታዬ ነው፣ መጽናናት ግዴታዬ ነው። ኡምሬን ሊያረዝምልኝ ይችላል። ማሰብ ግዴታዬ ነው። ያንን ነው የማስበው እኔ እንጂ ራሴን ገድዬ አላውቅም። በፍጹም ራሴን ገድዬ አላውቅም። እንዴ እጅሽ ውስጥ ያለው እጢ በጣም ጠንካራ ነው፣ ጊዜ አይሰጥም። በአስቸኳይ injection መውሰድ አትችይም እና በአስቸኳይ ወደ ታብሌት ተሸጋገሪ ሲል አንዳንድ ሰው ቢሆን ገብቶ ነው የሚወድቀው። አዎ፣ እኔ አሁንም ቢሆን የሆነ ነገር ቢከሰትብኝ ግን እስቃለሁ እንጂ አላዝንም። ሀቂቃ ነው የምነግርህ። ስስቅ ሰው ይገርመዋል። እና እኔ እስቃለሁ እንጂ አላዝንም። ምክንያቱም አላህ እንዳዝንበት አላደረገኝም።
በህመም ውስጥ ሆኖ መጽናት ግን ቀላል ነገር ነው ትያለሽ? ዝም ብለን መጽናት የምንችል ይመስልሻል?
አዎ፣ አላህ ሲወፍቅ። ለምሳሌ እኔ በ1964 መኪና ሲገጨኝ ማለት ነው፣ እኔ ቁርአን ቤት አልገባሁም። የዲን እውቀት የለኝም። ላኪን ልክ መኪናው ሲመታኝ ቀትር ነው። ላኢላሃ ኢለላህ መሐመድ ረሱሉላህ ነው ያልኩት አሉ። እኔ አላቅም። በዛን ሰዓት ሹፌሩና የመኪናው ባለቤት ሙስሊሞች ነበሩ። ወርደው ከመቅስፈት ነው አንስተውኝ እንትን ያሉት። እንግዲህ አስበዋል። አሁን በዛን ሰዓት ቁርአን አልገባሁም ብያለሁኝ። የዲን እውቀቱ ብዙ የለኝም ብያለሁ። አፌ ላይ ስለከተበው ማለት ነው። ከዛ የመኪናው ባለቤት አባቴን በጣም ፈለገውና አግኝቶት የት ቁርአን ያስቀራሃት? ምን አይነትስ ኡስታዝ ነው የእሷ አስቀሪ ብሎ ነው ያሉት።
ኧረ እሷ ቁርአን ማትቀራም ቀርታ ማታውቅም፣ እሱ ራሱ የሰጣት ነው እና አላህ ነው በቃ እንደሚያደርግብኝ ስለሚያውቅ ቅድመ ጥንካሬ እንዲኖረኝ ሰጥቶኛል።
እንደው አሁን እኛ የሆነች ነገር ስታገኘን ምን ያህል እንደሚከፋን፣ ምን ያህል ሁሉም ነገር እንደሚያስጠላን እናውቃለን። አሁን በዚህ ወቅት ደግሞ ሰዎች በጣም ራሳቸውን የሚያጠፉበት ወቅት ነው። መረጃው ይኖርሻል ብዬ አስባለሁኝ እና ይሄን ሁሉ ነገር ተቋቁመሽ እዚህ መድረስሽ በጣም የሚደንቅ ነው። ምናልባት አሁን ያለው ወጣት ትንሽ በሆነች ነገር ከስሮ ድንገት የሆነ ስራ እየሰራ ድንገት የሆነች ስራ ብትበላሽበት፣ ትዳሩ የሆነ ነገር ላይ አደጋ ላይ ቢወድቅበት፣ የሆነች ህመም ብታገኘው አላህን በሁሉም ነገር አማሮ ራሱን የሚያጠፋበት ዘመን ነው እና እንደው እስኪ ለእነዚህ ወጣቶች ምን ትያቸዋለሽ?
ስለ አሁኑ ወጣቶች እንኳን መናገር በጣም ይከብዳል። ዲነኛ ነው ብለህ ያልከው ልጅ ሲንሸራተት ታየዋለህ። ከዲን ውጭ ያሉት ሰዎች ምን ያህል እንደተጎዱ ነው ማሰብ ያለ።
ወጣቱ እንዳልሽው ነው ያለበት ሁኔታ በጣም ያሳስባል። ትንሽ ነገር በቃ መጨነቅ አይወድም። አላህ አይፈትነኝ የሚል አይነት ወጣት ነው ያለው እንጂ ፈተና ሲመጣበት በተለይ በጎ ጎኑን ማየት ደግሞ ሌላ አቅም ይጠይቃል። እና በህይወትሽ በጣም የምትቆጭበት ነገር አለ?
አዎ።
ታድላ አላህዬ፣ መቼ ይሆን እኔ እንደሷ መቅራት የምችለው?
የእርሶን ጥያቄ ለመመለስ አያ የቁርአንና የዲን ትምህርት ማዕከል መፍትሄ ይዞሎት መጥቷል። ልምድ ባላቸው ኡስታዞች በየትኛውም ሀገር ባሉበት ቦታ ሆነው በተመቾት ቀንና ሰዓት በኦንላይን መከታተል ይችላሉ። አዲስ አበባ ለምትገኙ ደንበኞቻችን በቤት ለቤት ማስቀራት መጀመራችንን ስንገልጽሎ በታላቅ ደስታ ነው። ከጀማሪ እስከ ሂፍዝ ድረስ ልምድ ባላቸው ኡስታዞች የተጅዊድ፣ የተጥቢቅ፣ የነዘርና የሂፍዝ እንዲሁም የተመረጡ የተርቢያ፣ የሐዲስ፣ የፊቅህ ኪታቦችን እንሰጣለን። ለሴቶች ልምድ ባላቸው ሴት ኡስታዞቻችን እናስቀራለን፣ እናስተምራለን። ማዕከላችን አዲስ ለሚጀምሩ አሊያም ጀምረው ላልጨረሱ በአጭር ጊዜ ውስጥ ቁርአንን ተጅዊዱን በጠበቀ መልኩ እንዲያከትሙ ያደርጋል። ከምንሰጣቸው አገልግሎቶች በተጨማሪ ልምድ ባላቸው የቋንቋ መምህራን እንግሊዝኛ፣ አረብኛ፣ ቻይንኛ፣ ኦሮምኛና የተለያዩ ሀገራት ቋንቋዎችን እንዲሁም የኮምፒውተር ስልጠናዎችን መስጠት ጀምረናል። አድራሻችን ቤተል አደባባይ ወደ ወይራ በሚወስደው መንገድ አዲስ ኢንተርናሽናል ባንክ ያለበት ህንፃ ሶስተኛ ፎቅ ላይ ያገኙናል። ለበለጠ መረጃ በ0903 52 53 52 አሊያም በ0911 27 81 82። አያ የቁርአንና የዲን ትምህርት ማዕከል፣ ለላቀ ለውጥ እንተጋለን።
የሚቆጨኝ ምንድን ነው መሰለህ? አንዳንድ ነገሮችን ከጓደኛም ከሰውም ስታይ ያ ረበል ዓለሚን ለምን አልወፈቅከኝም? ግን ብቻ ስራው ያንተ ነው ምንም አይደለም እላለሁ እንጂ ይቆጫል። ጓደኞቼ ወልደው ሳይ፣ በትዳራቸው እንዴት እንደሚሆኑ ሳይ ማሰቤና መጨናነቄ አይቀርም። ላኪን መልሼ ራሱን ጠይቀዋለሁ። አጽናናኝ፣ የበታቼን ማየት አለብኝ ነው የምለው። እኔ የበታቼን ማየት የጀመርኩት ገና ልጅ ሆኜ ነው። የሆኑ አንድ ሽማግሌ ሰውዬ ድቅቅ ያሉ፣ በቃ በጣም የደቀቁ ናቸው። ድቅቅ ያሉ እና ምናቸው እንደሆነች አላውቅም። በእንትን ታመጣቸዋለች። ዊልቸር ደግሞ የለም በዛን ጊዜ። በኩሽኔታ ታመጣቸውና ላስቲክ አንጥፋ ታስተኛቸዋለች። ላስቲክ አልብሳ ትሄዳለች። በአይኔ ያየሁትን ነው የምነግርህ። ሰውዬው የደቀቁ ሽማግሌ ናቸው። እንደዛ አድርጋ ስትሄድ እኔ አጠገባቸው ቆሜ አለቀስኩኝ። ምክንያቱም ያ ረበል ዓለሚን አሁን እኚህ ሰውዬ ካልሰራህ አትበላም ብለህ ነው እዚህ ጋር ለልመና አምጥተህ የምታስቀምጣቸው፣ መስራት አለባቸው ማለት ነው እኔ ያልኩት። ምክንያቱም ለምነው ካልሰጧት ላትሰጣቸው ነው ማለት ነው። ዝናብ ዶፍ ይወርድባቸዋል። በቃ እኔ ከዛን ጊዜ በኋላ ራሴን ወደ አላህ ነው ያስጠጋሁት። አዎ፣ ከብዙ ኦፕሬሽን በኋላ ነው ይሄን ያጋጠመኝ እና ወደ አላህ ነው ያስጠጋሁት። ምክንያቱም እሱ አለው መንገድ፣ በቃ ማድረግ የሚፈልገው ነገር አለ። እንደገና ደግሞ በሽተኛም ስለነበርኩኝ፣ ከመጀመሪያም ጀምሮ በሽተኛ ስለነበርኩኝ በሽተኞችን በጣም እረዳ ነበር። በጣም ጳውሎስ ሆስፒታል ትሰራለች እስከሚባል ድረስ ቅርባችን ስለሆነ ማለት ነው። ከገጠር በስም ይመጣሉ። እየወሰድኩኝ አሳክማቸዋለሁ። አልሰለችም። እስከ መጨረሻው እታገላለሁኝ።
አላህ ብዙ ጊዜ ነቢዩላህ አዩብ ይነሳሉ አይደል? ከህመም ጋር ተያይዞ ያን ሁሉ መከራ አልፎ አላህ በመጨረሻም ምን ያህል ምን አይነት ፍቱሐት ምን አይነት መከፈት ህይወታቸው ውስጥ እንደፈጠረ በታሪክ እናውቀዋለን። እና አሁንስ ተስፋሽ ምንድን ነው? እሱን ብሰማ ደግሞ ደስ ይለኛል።
ተስፋ ያላህ ነው። ትድኛ ቀንሽ ደርሷል ካለ ምንም ማለት አይደለም። መሬት አለሞሽም። ትቆያለሽም ካለ ደግሞ እሰየው ነው፣ ለቤተሰቦቼ ደስታ ነው። እና አላህ ላይ ነው ተስፋዬ። እንዴ ነገርኩ እኮ ክንዴ ስር ያለው መታጠፊያዬ ላይ ነው። ኦፕሬሽን መሰራት የማይችል ነው። ያን ሰምቶ የሚጽናናን ሰውን አስበዋል። አንድ ሁለተኛ ነገር ደግሞ አንገትሽ ኦፕሬሽን ሆኖ ብረቱ ካልገባ ከሞትሽ እሰየው ነው፣ ካለሽ ትጎጃለሽ ብሎ ከተነገረ ሰው እንዴት ነው ራሱን የሚያጽናናው? ይህን ስነግራቸው ቤተሰቦቼ በጣም ነው የደነገጡት። እንደውም ወዲያው አልተናገርኩም፣ ዘግቼ ነው የተናገርኩት። እኔ ወዲያው አልናገርም፣ ለቤት መጥቼ እንዲህ ነበር እንዲህ ተፈጠረ አልልም። አንድ ሁለተኛ ነገር ደግሞ የአላህ ስራ ለሕክምና እየሄድኩኝ ሆስፒታል ወድቄ መሰበር ራሱ አይገርምህም?
እዛው ላይ?
አዎ፣ እኔ ለሕክምና ነው የሚሄደው ለዚህ ለአንገቴ ጉዳይ ማለት ነው። ግን እሱ ከአቤት ሆስፒታል ወደ ላይ ከፍ ብሎ ግን ምንም አላንሸራተተኝም። ትሬንታ ቆሞ ነበረ፣ ሞተር እያጋለ ስለነበር አይ እዚህ ጋር ፈርቼ በእግረኛ መንገድ ሊሄድ ብዬ በእግረኛ መንገድ ሲሄድ አንዱ ለምን መጣሽ በዚህ አለኝ። ትሬንታውን ድምፁን ፈርቼው ነው አልኩት። ታዲያ እዚህ ጋር ብትወድቂስ አለኝ። ካፉ ጠብ አላለም፣ ወደቅኩኝ። ወድቄ ቁጭ ነው ያልኩት እግሬ ላይ።
ታጥፎ ማለት
ቁጭ ያልኩበት። ከዛ ኧረ አንሱኝ ብዬ ስላቸው ደግሞ ሸዋል ነበር፣ ሸዋል ሶስተኛ ቀን ነበር። ከዛ መጣሁ ብያቸው ነው የወጣሁት ከቤት፣ የ10 ደቂቃ ልዩነት ነው። ከዛ አንሱኝ ብዬ ስላቸው ማንሳት እምቢ አሉ እና ራስሽ እንደምንም ሞክሪ ሲሉኝ ራሴ ስሞክር ወላሂ ወላሂ ነው የምልህ አጥንቱ ቀሽ ሲል ሰማው ጆሮዬ። እንጨት ስትሰብር እንደምትሰማው ሰማሁት። ተሰበረላችሁ እባካችሁን ተሸከሙኝ ነው ያልኳቸው። መንገደኞች ናቸው። ለሁለት አንዱ ሙስሊም ነው፣ አንዱ ክርስቲያን ነው። ለሁለት ታቅፈው የት እናድርግሽ ሲሉኝ አቤት ሆስፒታል ወሰዱኝ። ያው እዛ በር ላይ ነው።
ለሕክምና እየሄድሽ?
አዎ።
ያ አላህ።
ከዛ በ10 ደቂቃ ውስጥ ደውዬ ራሴን ችዬ ማለት ነው ወስደው ወንበር ላይ ቁጭ እንዳደረጉኝ ራሴን ችዬ ደውዬ ተበላሽቼላችኋለሁ ድረሱ ነው ያልኩት። እንደገና በእኔ ጉዳይ ደንግጣ እሷ ልትገጭ ምናምን እህቴ አላህ ደግሞ ባሏን አጠገቡ አድርጎላት እንትን አላት እና ይሄ ነገር እኔን ያጽናናኛል። ደንባራ አይደለሁም። እንደገና እዛ ደግሞ ተጓዳኝ በሽተኛ ናት ተብሎ ከዛ ወጥቼ እቤት መተኛት፣ በጄሱ ቤት መተኛት፣ ሽንቴን አውጡልኝ ማለት ብዙ ነገሮች አሉ።
አልፈዋል እነሱ።
ሱብሃን አልፏል። አሁን ግን ራሴን ችዬ ነው የሚሄደው። አልሐምዱሊላህ ነው።
ያ አላህ፣ ራስሽን ችሎ መሄድሽን እንደ ትልቅ ኒዕማ ታይዋለሽ።
እንደ ተአምር ነው የማየው በራሴ፣ እንደ ተአምር ችዬ በመሄዴ ወላሂ እንደ ተአምር ነው የማየው።
ሌላው ህመም ሁሉ ቀርቶ ማለት ነው በቃ።
እና በየመንገዱ ልክ ሶስት አራት እርምጃ እንደተራመድኩኝ አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ፣ አልሐምዱሊላህ፣ አንተማ አታደርግልኝ ነገር የለም አልሐምዱሊላህ። አራት እርምጃ አምስት እርምጃ ከተራመድኩ በኋላ ግን አህምደዋለሁኝ ወይም ዝክሬን እዘክራለሁ። በቃ ከማን ጋር ትጣላለህ? አምጄው ብኖር አይቀለኝም? በተስፋ መኖር ተስፋዬ አላህ ነው። በቃ እኔ አሁንም ቢሆን ሌላ surgery አለሽ ቢሉኝ አንገቴን አላዞርም፣ ተቀባይ ነኝ። ምክንያቱም አላህ ነው የሚያደርገው። ምን አስጨንቀኝ? ነገርኩ እኮ እኔ የሆነ ህመም ጠንከር አለው ሲነግሩኝ እስቃለሁ። በቤት ገብቼ ከትከት ብዬ ነው የምስቀው። ምንድን ነው ደግሞ ዛሬ የሰማሽው? አይ ዝም ብዬ ነው እላለሁኝ። የምስቅበት ምክንያቱ ምንድን ነው? ሰይጣን ነው አድርጌ የማስበው። በቃ በየጊዜው
ከአላህ ጋር ያለንን ግንኙነት ለመቁረጥ የሚመጣ የሆነ አይነት ነገር ነው። እሱም በትዕግስት ካላለፍ ነው ከአላህ የሚያቆራርጠን ማለት ነው። ይደንቃል በጣም።
ያንን ነው የማስበው። ዞር በል ወደዛ፣ እኔ ከመንገድ አታውጣኝ ነው የምለው። ዞር በል እኔ አልፈልግም፣ ከመንገድ አታውጣኝ፣ እንዲህ አይነት ጭንቀት ጥበት አልፈልግም ነው የምለው። አዎ ለምን ከመንገድ ልውጣ ባለቀ ሰዓት። ስለዚህ ተስፋዬ አላህ ነው።
ይገርማል በጣም። አሁን አንገትሽ ውስጥ ያለው ብረት የሆነ የሆነ ሰዓት ህመም አለው። እንደፈለግሽ መተኛት መነሳት ትችያለሽ ግን?
አለው። እያመመኝም እሞክራለሁ። ምክንያቱም ባዕድ ነገር ነው ያለው። እነሱንም የተሰጣቸውን አስበኸዋል። ጉሮሮን እኮ አሳልፎ ከጉሮሮ በኋላ እኮ ነው የገባው። ፊት ለፊት ያለው አሁን ጉሮሯችን ነው አይደል? እነሱ ጉሮሮን ወደዚህ ዞር አድርገው ከጉሮሮ በኋላ ላለው አጥንት ነው ያስገቡት።
ይሄ ራሱ አይደንቅም? እንዲህ ስራቸው አንድ። ሁለተኛ ነገር ደግሞ አጥንትን በማሽን ጠርቦ ማውጣታቸው እኔ በበኩሌ በጣም ተደናቂ ነኝ። በማን? በአላህ። እሱ እኛን ሲፈጥረን ሰው አላማከርም። እናታችን ሆድ ውስጥ ሲፈጥረን ሁሉን ነገር አስተካክሎ አስተካክቶ ፈጥሮናል። መልሶ ደግሞ ለእኛ እውቀቱን ሰጠን። እንደዚህ አይነት ችግር ቢኖር እንደዚህ ትሰራላችሁ፣ እንደዚህ አይነት ችግር ቢኖር እንደዚህ ትሰራላችሁ። እኔ እንደዛ ነው የምለው። አዎ። ምክንያቱም ለአንተ እውቀቱን ባይሰጥክ እኔ መዳን አልችልም። ግን የሰጠህ እሱ ለምንድን ነው? ለአንተ ሰጥቶክ እኛ እንድንድን አድርጎ ሰጠን። እሱ ግን እኔን ሲፈጥረኝ ግን ማንንም ሰው አላየም፣ ማንንም ሰው አላማከረም። በዛ ላይ እንደገና አስበዋል የተሰጠን ይህም ብሎን እኮ አሻንጉሊት ተሰራ፣ ግን ይሄ ብሎን አላቸው የላቸውም፣ የላቸውም። እንደገና ደግሞ እንበላለን፣ እንጠጣለን። ለአንድ ሰዓት ሽንቴን ሳልሸና ብዘገይ የሚሰማኝን ስሜት አስበዋል። እሱ ግን እሱ
ስለዚህ በመሽናትሽም ታመሰግኛለሽ ማለት
አዎ አዎ።
መሽናት ኒዕማ ነው።
አዎ።
እንዴት አልሽ?
ያልኩበት ምክንያት ከተቋረጠ እንደምንታመም ስለማቅ። ለምሳሌ በሆነ መንገድ እየሄደ አንድ ሰው ሽንቱ በጣም ከወጠረው ጭንቅላቱን ራሱን ያመዋል፣ ይወጣጠራል፣ ይሰቃያል። ግን ከሸና በኋላ ይተነፍሳል። ያንን አላህ እኛን የማይፈለገው የምናስወግድበት መስጠቱ ራሱ ሊያጅበን ይገባል። የሚፈለገውን ወደ ሰውነታችን አምጥቶ የማይፈለገውን የምናስወግድበት መንገድ መስጠቱ ያጅባል።
ይሄ ደግሞ በህመም ምክንያት ሲስተጓጎል የሚፈጠረው ነገር ደግሞ
በጣም አለው አለው አለው።
ከዛ ጋር የተያያዘ ህመም ገጥሞሽ ያውቃል?
አያውቅም። አያውቅም። ያውቃል ይሆናል በሚል ስለተሰራ አያውቅም። አሁን ብቆጥርልህ ኦፕሬሽኑ እግሬ ላይ ሁለት፣ appendix ሶስት፣ gall bladder ማለት የሐሞት ጠጠር አራት፣ ቶንሲል አምስት፣ እጄ ላይ ጡቴ መነሳት ስድስት፣ እንደገና ደግሞ ከጡቴ በላይ ሌላ surgery ሰባት፣ ይሄኛው ስምንት፣ ይሄኛው በአንድ ቀንም ቢሆን 10 ማለት ነው። 10 ቦታ ነው የተከፈተው እንጂ 10 የተለያየ ቦታ ነው እንጂ አንድ ቦታ አይደለም።
10 የተለያየ ቦታ።
ሊያጅብህ የሚገባው ነገር ምንድነው መሰለህ? 10 ቦታ መከፈት ማለት ነው። አላህ ሸንቅጦ የሰጠንን ሰውነታችንን፣ እኔ ግን 10 ቦታ ተከፍቷል። 10 ቀዳዳዎች አሉብኝ ማለት ነው። እሱ ግን ተአምረኛ ነው፣ ሰፋፍቶታል። አሁን ይሄ የአንገቴ ኦፕሬሽን በፍጹም አያስታውቅም። ልብ ብለህ ካላየኸው አያስታውቅም። በቃ ሰፋው።
መልሶታል።
ስለዚህ እኔ የማስበው ያንን ነው። እንዴ አልጋ ላይ ቢያስቀረኝስ? ይችላል እኮ፣ ንብረቱ ነኝ። አልጋ ላይ ለ2 ዓመት ለ3 ዓመት ቢያስቀረኝስ? ይችላል። ነገር ግን እሱ ደግሞ ተይ አለሁልሽ አለኝ። አያስተኛኝም። ምንጊዜም ቢሆን አልተኛም፣ እሺ አልልም።
Okay፣ ትነሻለሽ፣
እነሳለሁኝ። ተነስቼ ቁጭ ማለት ምናምን እፈልጋለሁኝ። ምክንያቱም ተአምሩን እያሳየን ስለሆነ ለምን አስጨንቀዋለሁኝ? እንዲያውም እኔ መማሪያ ነሽ ብላችሁ ስትሉኝ ለእኔ ደስተኛ ነኝ። አዎ፣ ምክንያቱም የማያቸው ሆስፒታል የማያቸው ሲበሳጩ ያለው፣ ሲጨናነቁ ያለው፣ ከዶክተር ጋር ሲጨቃጨቁ ያለው ምናምን መልሼ እቆጣቸዋለሁ። ግን ብቆጣቸውም ደግሞ እነሱ እኔን ሊመስሉ አይችሉም። ተናግሬያቸው ወደ ቤቴ ነው የምመጣው። እኔ ከሕክምና ባለሙያ ጋር መጣላትን አልፈልግም። አንድ እንደገና ደግሞ surgery ሲሰሩ የሕክምና ባለሙያዎች በጣም ተጨንቀው ተጠበው ነው የሚሰሩት። እጃቸው በብሩሽ ታጥቦ መከራ ታይቶ ጓንት ሰው አድርጎላቸው እና ከዛ መካከል ደግሞ አላህ ከቀደረ መሳሳት አለ አይደል? Gauze መረሳት አለ፣ መቀስ መረሳት አለ። ያ ታዲያ እነሱ ተሳስተው አይደለም፣ እሱ የሚያደርገው ነው ሰበብያ ነው።
ሲጽፈው።
በቃ በዚህ ነው መሞቻ፣ በዚህ ነው ሰበብያ ምክንያት ነው።
ስለዚህ አንቺ መቀስ ባለመረሳቱም ታመሰግኝ ይሆናል እኮ።
አዎ፣ ሆድን ያህል ነገር ተከፍቶ ከአንዴም ሁለቴ እንደገና ደግሞ ጉሮሮን ያህል ነገር እንደ በግ ታርዶ ይሰቀጥጣል እኮ። እኔ አሁን ስላስታወስከኝ እንጂ እኔ እንደዚህም ትዝም አይለኝም። ሰው መጥቶ ሲናገረኝ፣ ሰው መጥቶም ሲናገረኝ አቦ እባካችሁ ዝም በሉት እሱን ነው የምለው።
አልፏል በቃ።
ምክንያቱም ተላምጄዋለሁኝ። ነገርኩህ። እኔ አሁንም ሌላ surgery ያለሽ ቢሉኝ አንገቴን አላዞርም፣ ተቀባይ ነኝ። ምክንያቱም ተዋህዶኛል፣ ለምጄዋለሁኝ። ከ recovery እስከወጣ ነው እንጂ ከዛ በኋላ ጠንክሬ እንቀሳቀሳለሁኝ።
እንደው ምናልባት የሚያስፈራሽ ነገር አለ ኸዲጃ?
ምንድን ነው?
አዎ፣ ቀብር።
አላህ።
ቀብር ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ነው የምፈራው። ምክንያቱም አሁን እዚህ ብርድ አልችልም። ሁልጊዜ ተሸፋፍኜ ነው የምገኘው። አስበዋል፣ ያችን ጨርቅ ተሸፋፍነን እዛ ውስጥ መግባት ኢና ሊላሂ ወኢና ኢለይሂ ራጂዑን በጣም ይሰቀጥጠኛል። አስቤውም የማለቅስበት ቀን አለ። የናኪርና ሙንከር ጥያቄ እያለ እዛ ቅዝቃዜ ላይ መተኛት፣ በተለይ አሁን በክረምት ዙር ስትወስደው እዛ ቅዝቃዜ ላይ መተኛት አላህ ያጅበኛል። በቃ ሁሉን ነገር ተጥሎ እዛች ቦታ ላይ መሄድ በጣም ያጅበኛል። እናም ደግሞም ያስፈራኛል። አልዋሽም፣ በጣም አዎ፣ እሱ ብቻ ነው የምፈራው።
እሱ ብቻ ነው የሚያስፈራሽ?
ሌላ ምንም ነገር አልፈራም። ላ ሐውለ ወላ ቁወተ። ኧረ እኔ ቀብር እፈራለሁ።
አሁን ከማን ጋር ነው የምትኖሪው? ለብቻሽ ነው የምትኖሪው?
ከእህቴ ጋር።
ከእህትሽ ጋር ነው የምትኖሪው። ትንቀሳቀሻለሽ ቤት ውስጥ ከዛ ከዚህ ትያለሽ። ስራ totally እንትን ብለሻል።
አይ፣ አላህ አልፈቀድከውም ብዬ ተረታሁለት። የእግሬ መሰበር አስረታኝ። ዳግም ሲሰበር ስራ ላይ ነበርኳ። አይ አንተ አልፈቀድከውም፣ እኔ ምን አንቀሸቀሸኝ፣ እንግዲህ የፈቀድከውን አድርገሃል ብዬ ከዛ ወዲህ ስራ የሚሉትን ከውስጥ ያውጥቻለሁ።
ስለዚህ አሁን እንዴት ነው የምትኖሩት? Like እንደ ገቢ ምንጭ የምትጠቀሙት ነገር ምንድን ነው?
ምንም የለኝም።
ያአላህ።
እሱ ግን አለ።
በህይወትሽ በጣም የሚያስደስትሽ ነገር ምንድን ነው ከዲጃ?
እኔ ሊያስደስተኝ የሚችል ነገር ጤና ብቻ ነው። በህይወቴ ደስተኛ መሆኑ በደንብ በቃ ተንቀሳቅሼ
በቃ የፈለግሽበት ደርሰሽ የፈለግሽውን ነገር አድርገሽ በሰዓቱ መግባት ወደ ቤት፣
እሱ ያስደስተኛል።
አላህ ምናልባት አንድ ነገር ብቻ እንድትጠይቂው ቢፈቅድልሽ ይሄን ነው የምትጠይቂው፣ ጤና መሆን ብቻ፣ ሌላ ምንም አትፈልጊም።
በቃ ምንም። አንድም ቀን አዳር ሰላምን ማግኘት እፈልጋለሁ። ሁልጊዜ ቁል ሁወላሁ አሐድን፣ ፋቲሃን፣ ቁል አዑዙ ቢረቢናስን፣ ቁል አዑዙ ቢረቢል ፈለቅን ቀርቼ ተፍቼ ፊቴን ተደባብሼ ያ ረበል ዓለሚን ቆንጆ እንቅልፍ ስጠኝ አታሰቃየኝ ብዬ ነው የምተኛው። ጤነኛ አድርገኝ ብዬ ነው የምተኛው። ግን እሱ እንደዛ ባልለው ኖሮ እኮ አልጋው ላይ ያስቀረኛል። ከዛ ሌላ ምን እፈልጋለሁ? ሱቢም ሰግጄ እንደዛ ነው የምለው። አዛን ሲል ሰግዳለሁ። ሰግጄ ስጨርስ እሱን አሸኩረዋለሁኝ።
ማመስገን።
Wow፣ ያሻው ሰሪ እኮ ነው።
ስታመሰግኝ ምን ይሰማሻል?
ደስተኛ ያደርገኛል። አልሐምዱሊላህ ስለው ደስተኛ ያደርገኛል። እና እኔ ከአጠገቤ የሆኑ ሆስፒታል ምናምን ሲሄድ ከአጠገቤ ምንም ሰው ስለማይኖር ሊያዳምጡኝና ሊደነግጡ የሚችሉ ሰዎች ይኖራሉ። ምክንያቱም ልክ ሰው እንደማወራ ነው የማወራው። አልሐምዱሊላህ ረብል ዓለሚን ተሳካ፣ አልሐምዱሊላህ ረብል ዓለሚን በቃ አንተ በፈቀድከው ይሁን አልሐምዱሊላህ። ብቻዬን እየለፈለፍኩ እሄዳለሁ፣ እያሐመድኩት ማለት ነው። ወረፋም ስጠብቅ ሰው ሲጨናነቅ፣ እኔ ግን አልሐምዱሊላህ ነው የምለው። ማለት የሚገባኝ ነው።
እንደው ባታመሰግኝ ኖሮ ህይወትሽ ምን ይመስል ነበር?
አልጋ ላይ ነበር የምቀረው። አዎ፣ ባላመሰግነው አልጋ ላይ ነበር የምቀረው። ምክንያቱም ከበሽታዎች ድርርብ ብዛት እንደገና ደግሞ ኤክስሬ አሁን ነው CT scan የመጣው። CT scan ራሱ ጨረሩ በጣም ጎጂ ነው። MRI ም እንደዛው ነው። አሁን እኔ MRI መነሳት አልችልም፣ ብረት አለ። ከዚህ በኋላ ላሉብኝ ችግሮች CT scan ብቻ ነው። አንገት ውስጥ ብረት ካለ MRI መነሳት አይቻልም።
ብረቱ እንትን magnetic ስለሆነ እዛ ውስጥ ላይ ችግር ይፈጥራል።
ይህንን ፈተና እየሰጠኝ እያለ እያሸኮርኩት እያለ የባሰ ቢያመጣብኝ እንዴት እንደመሆን ስለምፈራው ሁልጊዜ አላህን ስተኛ እኔ በቀኝ ተኝቼ ሻሃዳ ይዤ ነው የምተኛው። ምክንያቱም የወስደኝን ሰዓት አላውቀውማ።
ላትነሺ ትችያለሽ፣ እሱን ታስቢያለሽ።
የምመኘውም ደግሞ ሞት እንደሱ አይነት ነው። አዎ፣ ለምን መሰለ እንደዚህ አይነት ሞት የምመኘው? አገላብጡኝን ከባድ ነው። ሰው ከወደቀ በኋላ እኔ ነግሬያቸዋለሁ ለቤት በጣም አቅሜ ካልነቀ ሆስፒታል ተሸክማችሁኝ እንዳትወስዱኝ ነው ያልኩት። እንዴ ለምንድን ነው የማንወስደው ሲል አልፈልግም፣ በቃ እኔ ተሸክማችሁ ወስዳችሁኝ በዊልቸር በክራንች አልፈልግም፣ አዎ፣ መንገላታትን አልፈልግም።
እንዳይንገላቱ።
ምክንያቱም ሊያሳክም የሚሄድ ሰው በጣም ይሰቃያል።
በጣም በጣም።
ስለዚህ አልፈልግም ብዬ ለአላህም ነግሬዋለሁኝ። ሞቴን በድንገት አድርገው ብዬዋለሁኝ። በተኛሁበትም ወላ በተቀመጥኩበትም ሞቴን በድንገት አድርገው ከዚህ የባሰ አታምጣብኝ ነው የምለው። ይሄ ሰው እንዲያገላብጠኝ አልፈልግም ብዬ ነው የምለምነው። ማታ ስተኛ እንደዛ ለምኜው ተኛለሁ። ጠዋት ደግሞ ያነቃኛል። ሱቢ ላይ ደግሞ ተነስቼ ሰግጄ አሸኩረዋለሁ። ከዛ ከዚህ በላይ እንዴት ደስታ ይምጣ?
ስለዚህ የሚያስደስትሽ ጤናሽን ማግኘት
እኔ ጤናዬና ኢማኔ ነው የሚያስደስተኝ።
አዎ፣ ኢማኔና ጤናዬ በጣም ያስደስተኛል። እጅግም በጣም እወዳቸዋለሁ ሁለቱን። ጤነኛ ሆኖ እኮ እንደፈለጉ መንቀሳቀስ ትልቅ ነገር እኮ ነው።
የፈለጉበት ደርሶ መምጣት።
አላህ ለእኛ ከሰጠን ትልቅ ራህመት ጤናን እኮ ነው። ማሰብም ያለበት ሰው ጤናን በማግኘቱ መደሰት አለበት። ምክንያቱም ጤነኛ ከሆንክ ተሯሩጠህ ትሰራለህ፣ ትገላበጣለህ፣ አንድ ቦታ አትቀመጥም። ጤነኛ ካልሆንክ ግን የት ትሄዳለህ?
በጣም ይደንቃል። እንደው ምን አይነት ሰው ያስቀናሽ ይሆን ከድጃ? ምን አይነት ሰው ስታይ የመንፈስ ቅናት ያድርብሻል?
ኢማን ያለውና ጤነኛ የሆነ ሰው። ምክንያቱም ከልጅነት ጀምሮ በጤና ዙሪያ ላይ ስለተጎዳሁኝ። አዎ።
ኢማን ማለት እንዴት ነው? እንዴት ነው የምትረጂው አንቺ?
ለሁሉ ነገር አላህን የሚያስጠጋ፣ በእኔ እውቀት ነው እየተፈጸመ ማለትን የሚተው፣ በእሱ ራህመት ብቻ ነው የሚፈጸሙት ማለትን የሚያስብ ሰው ነው የምፈልገው። ከቤተሰቦችም እንዲህ አይነት ሰው ቢኖርልኝ ደስ ይለኛል።
አንድ ነገር ማወቅ ፈለግኩኝ። በሰዎች አንዳንዴ ታመሽ ተኝተሽ ምናምን ሊጠይቁሽ ይመጣሉ አይደል? እና ሊጠይቁሽ ሲመጡ ምንድን ነው የሚሰማሽ? ታሞ መዘየር ምን አይነት ስሜት ነው የሚፈጥረው?
ይጨንቀኛል።
ሰዎች መጥተው ሲዘይሩ። ለምን?
በእኔ ዙሪያ ላይ እንዲጎዱ ስለማልፈልግ። እኔ የትናንት አይደለሁም፣ የትናንት ወዲያ ወዲያ በሽተኛ ነኝ እና እኔን ዛሬ ከድጃን አመማት በተባለ ቁጥር ሰው ሲመጣ እኔ በበኩሌ እጨናነቃለሁ።
Okay፣ ስራ ፈቱ አይነት ስሜት ይሰማሻል? ለእኔ ብለው።
አዎ፣ ለእኔ ብለው ለምን መጡ እላለሁኝ። አንድ ደግሞም በስልክ የማገኛቸውን ፍጹም ስለ እኔ እንዳታስቡ ነው የምላቸው። አልጠየቅንሽም እኮ እንዲህ እንዲህ፣ አልፈልግም። እኔ በቃ ሁላችሁም በየራሳችሁ ላይ ተሰማሩ። እኔ ጠያቂ አልፈልግም። ጠያቂ አላህ ነው ነው የምላቸው። ስለዚህ እንዲያውም ጠያቂ ሲመጣ ያስጨንቀኛል። አልጠየቀኝም ብዬ ማንንም ሰው ያኮረፍኩት የለም።
ያ አላህ።
ማንንም ሰው የተቀየምኩት ሰው የለም። ሀታ እንዲህ ፊቴ ያታሉት ውስጤ ቂም የያዘበት ሰው የለም።
የለም አይደል?
የለም።
ሱብሓነላህ። እንዲህ ዑምራ ሐጅ ምናምን የማድረግ እድሉ ገጥሞሽ ያውቃል?
አልገጠመኝም። ተስፋው አለኝ ግን።
Okay። ምናልባት ለመሄድ ለመኖር ያጓጉሻል ብዬ ከማስባቸው
እኔ የምመለስ አይመስለኝም ግን በአጠቃላይ እዛ ብሄድ።
እንዴት?
እንዲህ እዛ እኮ ከገባህ ማለት ጀነት እኮ ነው። በቃ ከእሳቸው ጋር ተወዳጅተህ እዛው ቁጭ ማለት፣ ለምን ወደዚህ ወደ ኢትዮጵያ ማሰብ።
በጣም እንደዚህ ህመም ሲኖር፣ በህመም መሰቃየት በጣም ምናምን ሲኖር ሰዎች ለመኖር ምንም የሚያጓጓቸው ምክንያት ላይኖር ይችላል። ነገር ግን እንደዚህ አይነት ቦታዎችን ሳላይማ መሞት አልፈልግም፣ የረሱል ላ ስለም ሀገር ሳልዘይርማ ምናምን የሚሉ ሰዎች አሉና ምናልባት ከሚያጓጉሽ ውስጥ ሊሆኑ ይችላሉ ብዬ ስላሰብኩኝ ነው። አላህ ያለው ቀን ሲደርስ ሁሉም ነገር ይሆናል።
ከዛ ውስጥ ነኝ እኔ፣ ከተስፈኞች ውስጥ ነኝ።
ኢንሻአላህ ኢንሻአላህ አፊያሽም ተመልሶ።
ኢንሻአላህ።
እኔ ሁሌ የነቢዩላህ አዩብ ያን ሁሉ መከራ አልፈው አላህ መጨረሻ ላይ የካሰበት መንገድ በጣም የሚደንቅ ነውና ሶብረኞችን ደግሞ አላህ ታጋሾችን ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ ያለውም ለዚህ ነው። ሒሳብ የለውም፣ ታግሰው አላህ ለትዕግስት ይሄን ያህል ነው ብሎ ያስቀመጠለት ተመን የለም በአጅር ደረጃ። ለምን ከባድ እንደሆነ ያውቃል። አላህ ደግሞ የሚወዳቸው ባሮቹን አላህ ይፈትናል። የሚፈትነው ለምንድን ነው? በመፈተናቸው ውስጥ ወደ እሱ እንደሚቀርቡ ስለሚያውቅ ነው። ህይወት በጣም የተመቻቸው ሰዎች እኮ አሉ። ቆንጆ መኪና ይነዳሉ፣ ቆንጆ መኖሪያ ቤት ውስጥ ይኖራሉ፣ በጣም ዓፊያ ያላቸው፣ ዓለምን ይዞራሉ ምናምን። አላህን ሊያስታውሱበት የሚችሉበት ምንም ፊትና ህይወታቸው ውስጥ የለም። ከዚህ በላይ ፊትና አለ? ከዚህ በላይ ፊትና የለም። ስለዚህ ምናልባት እንደው ወደ አላህ እንደዚህ አላህ በራሱ መንገድ እንደዚህ እንደሱ እንዳስብ ባያደርገኝ ወደ አላህ እኮ ላልመጣ እችል ነበር የሚል ሀሳብ ይኖርሽ
በሚያስችል ገለጻ ማጥናትና ማጠናከሪያ ጥያቄዎችንም ጭምር መስራት፣ ለመማርና ለማጥናት የስፍራና የጊዜ ውስንነት የማያሰናክለው አገልግሎት። የትም ይሁኑ የት ብራይት አስጠኚ አብሮት ይገኛል።
ከብራይት አስጠኚ ጋር ሆኜ ከህልሜ ምንም የሚያደናቅፈኝ ነገር የለም።
ለበለጠ መረጃ ከታች በተቀመጡት የስልክ አድራሻዎቻችን ይደውሉልን፣ አሊያም የብራይት አስጠኚ link ወይም ማስፈንጠሪያ በመጠቀም በሁሉም የ social media አማራጮች ያገኙናል።
እኔ ሁሌ የነቢዩላህ አዩብ ያን ሁሉ መከራ አልፈው አላህ መጨረሻ ላይ የካሰበት መንገድ በጣም የሚደንቅ ነውና ሶብረኞችን ደግሞ አላህ ታጋሾችን ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ ያለውም ለዚህ ነው። ሒሳብ የለውም፣ ታግሰው አላህ ለትዕግስት ይሄን ያህል ነው ብሎ ያስቀመጠለት ተመን የለም በአጅር ደረጃ። ለምን ከባድ እንደሆነ ያውቃል። አላህ ደግሞ የሚወዳቸው ባሮቹን አላህ ይፈትናል። የሚፈትነው ለምንድን ነው? በመፈተናቸው ውስጥ ወደ እሱ እንደሚቀርቡ ስለሚያውቅ ነው። ህይወት በጣም የተመቻቸው ሰዎች እኮ አሉ። ቆንጆ መኪና ይነዳሉ፣ ቆንጆ መኖሪያ ቤት ውስጥ ይኖራሉ፣ በጣም ዓፊያ ያላቸው፣ ዓለምን ይዞራሉ ምናምን። አላህን ሊያስታውሱበት የሚችሉበት ምንም ፊትና ህይወታቸው ውስጥ የለም። ከዚህ በላይ ፊትና አለ? ከዚህ በላይ ፊትና የለም። ስለዚህ ምናልባት እንደው ወደ አላህ እንደዚህ አላህ በራሱ መንገድ እንደዚህ እንደሱ እንዳስብ ባያደርገኝ ወደ አላህ እኮ ላልመጣ እችል ነበር የሚል ሀሳብ ይኖርሽ ይሆን?
አዎ። ምክንያቱም ሰው ነኝና በደረሱብኝም ችግሮችን ብቻም ሳይሆን በራሴ በልጅነት ህይወቴ እንትንል ነበር። ወደ እሱ ባያስጠጋኝ ኖሮ እጎዳ ነበር። በብዙ ነገሮች እጎዳ ነበር። ጥሩ ኑሮም ልኖር አልችልም ነበር። ሀያቴ ላያምር ይችላል። የተበለሻሸ ህይወት ይኖረኛል፣ አይታወቅም። ያንን ህይወት ደግሞ ያላደረገበት እሱ መንገድ አለው። እኔን መጀመሪያ ወደ እሱ ለማስጠጋት ስለፈለገ ነገርኩ። ከ64 ጀምሮ በሽተኛ አረገ። ስለዚህ ምኑ ላይ ነው እኔ የምጨናነቀው? አሁን እሱ ወደ እሱ ስላስጠጋኝ ከ64 ጀምሮ እስከ አሁን
ድረስ
አስበኸዋል። ያንን ሁሉ እየተቀበልኩት እሺ ብዬ ማለት ያለብኝ ምናልባት ይህ ነገሮች ባይደርሱ ልበላሽ ይችላል።
ከሱ ልትርቂም ትችያለሽ፣ አመስጋኝ ላትሆኝም ትችያለሽ።
አዎ፣ የብዙ ነገሮችን እንትን ልሆን እችላለሁኝ። የብዙ ነገር ሱሰኞች ልሆን እችላለሁኝ። ብዙ ነገሮች ላደርግ እችላለሁኝ። በራሴ ላይ ልፈርድ እችላለሁኝ። ብዙ ነገሮች አሉ። ነገር ግን ሱብሃንአላህ ነገርኩ ከ64 እስካሁን እስከ 2016። ስለዚህ እኔ ያ ነበር የሚገጥመኝ ብዬ አስባለሁኝ። እንዲህ ቢሆን ኖሮ፣ እንደዚህ ባልታመም ኖሮ ሊገጥመኝ የሚችለው ይሄ ነው ብዬ እላለሁኝ።
ሱብሃንአላህ አጃይብ ነው። አላህ ደግሞ totally ሳይጥልሽ ደግሞ ቢያንስ እህትሽን ደግሞ አድርጎልሻል። ቢያንስ ትንሽም ብትሆን ደግሞ ለሕክምና። እኔ በጣም የገረመኝን ልንገርሽ፣ ብትታመሚም ለሕክምና የምታወጪው ስላለሽ አላህን ታመሰግኛለሽ። መጠንከር በቃ አላህ ለመረጣቸው ሰዎች የሚሰጠው ነው መጠንከር። ቅድም እንዳልነው አላህ የሚወደውን አይደል የሚፈትነው። በቃ አላህ ስላስመቸን ማለት ምቾት ስለፈጠረልን ህይወታችን ውስጥ ምንም ችግር ስለሌለ አላህ ወዶናል ማለት አይደለም። አንዳንዴ አላህ የሆነ ኒዕማ ውስጥ ያስገባንና እሱን ልናመሰግን የምንችልበትን ነገር ለማየት በኒዕማ እንጋረዳለን። ከዛ በኋላ ሁሉም ነገር normal ነው። ለምሳሌ አንድ ጤነኛ ሰው በመራመዱ አላህን ሲያመሰግን አይታይም። በመራመዱ ምክንያቱም በቃ መራመድ መብቱ የሚመስለው ሰው አለ። ሐቂቃ ወላሂ በቃ መራመድ እኮ መብታችን ነው ማለት ለምን አላህ ይነፍገናል አይነት እንትን የምናስብ ሰዎች ያለን ይመስለኛል እንጂ መራመድ ኒዕማ፣ መሽናት በፈለግንበት ሰዓት ሄደን መሽናት። እኔ አንድ ማውቀው ኡስታዝ ነበር። በአንድ ወቅት እስር ቤት ገብቶ ወጣ እና ሲወጣ እያወራሁት እኔ እስር ቤት ከተማርኳቸው ነገሮች ውስጥ አንዱ በፈለግኩበት ሰዓት ሽንቴን መሽናት ኒዕማ ነው አለኝ። እና እንዴት አልኩት። በፈለግኩበት ሰዓት፣ ምክንያቱም እስር ቤት ውስጥ ለመሽናት የመጀመሪያው ሰዓት አለ፣ የሚወጡ የሚገቡበት ሰዓት አለ። ከዛ ውጭ ወረፋ አለ። ሽንቱ ቢመጣውም ይጠብቃል። ይሄ በጣም ጤነኛ ሰው ነው የምለው፣ ታሞ አይደለም ምን አይደለም፣ ጤነኛ ሆኖ ሽንትን በፈለገበት ሰዓት ሂዶ መሽናቱ ትልቅ ኒዕማ ነው ሲለኝ እኔ በጣም ተገረምኩኝ። አዎ ልክ እንደዚሁም ህይወታችን ውስጥ ለምሳሌ ማየት፣ የፈለግነውን ነገር ማየት፣ መብላት፣ መመገብ መቻል፣ እጅ በእጃችን አንስቶ መመገብ መቻል፣ መስማት መቻል፣ መራመድ መቻል፣ በትንሹ ቀደም እንዳልሽው አንቺ በእያንዳንዱ እርምጃሽ ውስጥ አላህን እያመሰገንሽ፣ ምክንያቱም አተሽ በአንድ ወቅት አይተሸዋል ምን ያህል ዋጋ እንዳስከፈለሽ፣ ምን ያህል ትልቅ ኒዕማ እንደሆነና ወላሂ እኔ በጣም የተገረምኩት አላህ በቃ ያከበራቸውን ሰዎች ከችግሩ ጋር አብሮ እንትኑን ይሰጣቸዋል። እና ህመም የሚፈለግ ነገር አይደለም። አላህ አፊያ ያደርግሽ፣ አላህ አፊያ ያደርግሽ።
ምኞታችን አፊያ ነው።
አዎ አፊያ ነው ምኞቱ። ግን ደግሞ አላህ ለፈለገው ደግሞ ጽናትን ብርታትን ይሰጣልና ከሱ በጣም ብዙ ነገር ተምረናል። ተስፋሽ በጣም ደስ ይላል።
ተስፈኛ ነኝ።
ወደፊት በቃ ሁሉም ነገር አልፎ ኢንሻአላህ አላህ የሚሳነው ምንም አይነት ነገር የለም። ሁሉም ነገር አልፎ አንቺም አፊያ ሆነሽ ኢንሻአላህ ሁሉንም ነገር አላህ በቅርብ የምናየው አድርገን መልካሙን ሁሉ ለማለት ወዳለሁኝ። ትንሽ ያለንበት
ምናልባት አፍህንም ከትቦልኝ ኡምራም ወይም ሀጅም
ኢንሻአላህ መቼ ይቀራል። አዎ የአላህ ፕሮግራም ለመሰለሽ አነሳሁት። አንዳንዴ ሰዎች ለመኖር ከሚጓጉባቸው ነገሮች ውስጥ አንዱ በቃ at least እንደው ያንን ዘይር የሆነ ይሁን የሚሉ ሰዎች በጣም ብዙ ናቸውና እንዳልኩሽ ነው።
አክበር።
አጠፋው ነው። እሺ so በቃ ህይወት እንደዚህ አይነት መልክ አላት። አላህ ሁሉንም ነገር አስተካክሎት ዱዓ ብታደርጊበት ኢንሻአላህ ሁሉም ነገር ቀላል ይሆናል ብዬ አስባለሁኝ። አላህ ያፊ ያድርገሽ። ለእኛም በደንብ ዱዓ አድርጊልን።
ኧረ ይደረጋል። አሁን ባለፈው የሞተ ብለው ነገሩኝ። ያኛው እስቲ እሱን እንኳን ወሰደው በ tube አመት ሙሉ በ tube የሚመገብ የነበረው አስታወስከው?
ምን አይነት በቱቦ
አንድ ሙስሊም አህለል ኸይር ከነ አብዱልፈታህ ጋር የሚሆን እንዲያውም እሱ ነበር የዛለት ሲናገርለት የነበረው። እኔ እሱን ያየሁኝለት አለቀስኩኝ። ምክንያቱም እኔ በእጄ መብላት ቻልኩኝ። አንድ ሲርበኝም በላሁ።
አሀ በቱቦ መሰብሰብ እሱ በቱቦ ሲጠቀም አይተሽ አንቺ መብላት በመቻልሽ አመሰግን።
አዎ አመት እየራበው እስኪ ዝም ብለህ ስታስበው አመት ቀላል ነው? አንድ ቀንም ይከብደናል።
በጣም በጣም።
ቁርስ በልተን ለምሳ እንጨናነቅ የለም እንዴ? አመት ምግብ በጉሮሮ አለመውረድ ማለት ቶንሲል ካንሰር ሆኖበት የሞተው ሞተ ተባለ እና እሱን ያየሁ ዕለት ራሱ በራሴ ነው ያለቀስኩት። ያ ረቢ አላህ ለእኔ እኮ የሰጠኸኝ ነገር ነው ያልኩት። መኪናውን የማይሄድበት ቦታ አልነበረም ነው ያሉት። ዱንያ ሁሉ አለቀ ነው የተባለው። ዱንያው ሁሉ በሕክምና አለቀ። በጣም አህለል ኸይር ነው አሉ። በመኪናው የእሱ መኪና የትም ገጠር ያልሄደበት የለም አሉ። ያቺ መኪና ግን ተሽጣ ሰውየው አልዳነም። እሺ አላህን ይህን አይነት ሰውዬ እንኳን አላህ እንዴት እንደፈተነው አይተሃል። እንኳን እኔ አንድ ተራዋን ሴትዮ አህለል ኸይር ሆኖ ብዙ ነገር ሰርቶ በዛ እንኳን መፈወስ ሲችል እሱ ግን አመት ምግብ ሳያስበላ አልጋ ላይ ያስተኛው። አየኸው የአላህን አጃይብነት።
ሱብሓነላህ።
ይህን ከአይቼ እኔ መጽናናት እንዴት ያንሰኛል? አይጠበቅብኝም፣ ግዴታዬ ነው። በቃ እንዲሁ መጽናናት ግዴታዬ ነው። መሐመድ ደግሞ አላህን ግዴታዬ ነው። አህምጄው መኖር አለብኝ። አዎ እሱ መሐመድ ግዴታዬ ነው። በቃ ግዴታዬ ነው። ያንን እኔ የማየው ብያለሁ፣ የበታቼን ነው የማየው፣ የበላይ አላይም። ማንም ሰው በጤናው ቢሽከረከር ደንታ አይሰጠኝም። ያንን ሰውዬ ግን እስቲ አህለል ኸይር ስንት ነገር ያደረገ እርዳታው ደግሞ ተሰብስቦ ተገኝቶ ቱርክ ሄዶ ታክሞበታል በገንዘብ መጀመሪያ። እርዳታው ደግሞ ተገኝቶ ቱርክ መሄጃው ላይ እሱ ሞተ።
ሱብሓነላህ።
እና ታዲያ ይሄ ያልደነቀህን ምንድን ነው የሚደንቀን? እኔ እንዲህ አይነቱን ነው የምከታተለው። ለዚህ ነው ገብቶሃል። እንዲህ አይነቱን በጣም እከታተላለሁ። አዎ ፈተናው ከባድ ነው። ሲፈትንን ከባድ ነው። ነቢዩላህ አዩብን በዛን ዘመን ያሉ ሰዎች ይችላሉ እኮ። በዛን ዘመን ያሉ ሰዎች እንዳሁን እንደኛ አይደሉም። አቅም አላቸው። እንደገና ለአላህ ደግሞ ቀጥታ ተገዥ ናቸው። በአሁን ሰዓት እንደሳቸው የሚሆን ማንንም ሰው አታገኝም። የማይገኙ ለምንድን ነው መሰል? ተፈጥሯችን ነው። የአሁን ያለነው ተፈጥሯችን እንደሳቸው ጊዜ እንደነበሩበት ዘመን አይደለም። እየሸረሸረ የመጣ ነው የአሁን ተፈጥሯችን። እንደውም ከኔ በኋላ ደግሞ የተፈጠሩት ይበልጥ እየሸረሸረ ነው የሚመጣው። እስኪ አይተዋቸው እንደሆነ ወጣቶች እንዴት እንዴት እንደሚሆን ተሸርሽሯል ማለት ነው። ለስሙ ይቀራል፣ ለስሙ ኢማን አለው። ነገር ግን የተሸረሸረ ነው። መበሳጨት፣ መጨናነቅ፣
ጠበቅ ያለ ቀን ሲመጣ የሚናድ ነገር
ማድረግ ያለበት ማንኛውም ሰው የመጣበትን ፈተና መወጣት ያለበት በአላህ ስር መሆኑን አምኖ አላህን መጠበቅ ነው ያለበት። አላህን መፍራት ነው ያለበት። በቃ አላህ ያየኛል ነው፣ የትም ቦታ ያየኛል። በቃ ምንም በማደርገው በቃ እኔ እነግረዋለሁኝ፣ አቅሜን ታውቀዋለህ።
ሁኔታዬን ያውቃል እሱ።
እስከ ዛሬም በስቃይ አኑረኸኛል፣ አቅሜን ታውቀዋለህ። ግን እንድችል ቅዋህን ስጠኝ፣ አጠንክረኝ። መተኛት አልፈልግም፣ አጠንክረኝ። ዞር ዞር ቤት ውስጥ ዞር ዞር፣ ከቤት አልወጣም፣ አላስቸግርህም። ግን ቤት ውስጥ ዞር ዞር ማለት ይጠበቅብኛል እለዋለሁ። ሱብሃነላህ ያደርገዋል።
አላስቸግርህም፣
አላስቸግረውም። ለሌላው እኔ ውጭ ለመውጣት አላስቸግረውም። ምንም የሚታይ ነገር የለማ። የትኛው ኸይር ነገር አለ? ስለዚህ ያለኝ አማራጭ ቤቴ ሆኜ
ቤት ውስጥ ግን አንቀሳቅሰኝ። ሱብሃነላህ።
ጠዋት እኔ 3 ሰዓት የግድ ተነስቼ አልጋዬን አነጣጥፌ መቀመጥ እፈልጋለሁ።
ቁጭ።
አዎ።
እሺ።
የግድ ሱቢ ሰግጄ ተኛለሁ። ከ3 ሰዓት በኋላ ግን መቀመጥ ነው የምፈልገው እንጂ ይሄ እንደገና የፈለገ ዶፍ ይጣል ተኝቼ ለባብሼ ምናምን አላደርገውም።
ቁርአን ቀርተሻል?
አልቀራሁም።
አልቀራሽም።
አሁን ግን ለመቅራት እያሰብኩኝ ነው።
ከዚህ እሺ።
ያልቀራሁበት ለምን እንደሆነ ታውቃለህ? በህመሞች ብዛት ሀሳቤ ሁሉ እዛ ጋር ነው የሚኖረው።
በቃ ህይወትሽ ከህመም ጋር የተያያዘ።
ከህመም ጋር የተያያዘ ነው። Gap የለውም በመካከል። በሚኖረው ሰዓት ደግሞ ለስራ እወጣለሁ። መስራት አለብኝ፣ ራሴን መቻል አለብኝ የሚሉት ነገር አለ። ሲፈልግ ደግሞ ይጥለኛል። እሺ ብዬ መቀበል ነው እና
የቂራአት የሚሆን ጊዜ አልነበረም።
አልነበረም። ከህመሜ ጋር ነው ሙግት፣ ከህመሜ ጋር ነው። በቃ ህመሜን አድነኝ እያልኩኝ ከአላህ ጋር መጨቃጨቅ ነው እንጂ ወደዛ አላዘነበልኩኝ። አሁን ግን አፊያውን ሙሉ ቢሰጠኝ አደርገዋለሁ ብዬ
አንድ ጥያቄ አለኝ። ይሄን ሁሉ ጽናት ከየት ተማርሽው?
ራሱን የሰጠኝ፣ እኔ አይደለሁም። ማንንም አይቼ አይደለም። ሀቂቃ ነው የምነግርህ። ጃሂሎች ናቸው ቤተሰቦቼ። አሁን ነው እኮ ኢማን በጣም የጠለቀው እና ከዛን ጊዜ ጀምሮ ያለውን ህይወቴን ሁሌ ከራሱ ጋር እያደረግኩት ስለሆነ ቀደራለ።
ስለዚህ አሁን የመቅራት ዝንባሌ ያለሽ የጀመርሽው ነገር አለ?
አለኝ፣ ፍላጎቱም አለኝ። ልጀምር እያሰብኩኝ ነው። አሁን ይችኛዋን chemo ልጨርስና chemo መንቀሳቀስ ምናምን ነገር ይከብዳል። እኔ ይሄንን ወሳኝ ጉዳይ ነው ብዬ ነው እንጂ የመጣሁት። Chemo የሚወስድ ሰው ሌሎችንም ብትጠይቅ አይንቀሳቀስም።
አይንቀሳቀስም።
ይከብዳል፣ በጣም ይከብዳል። እና ኪኒኑ ራሱ ብዙ ነው የሚወሰደው። በ injection ከሆነ አንድ ቀን ነው፣ በኪኒን ከሆነ ግን 21 ቀን ነው።
ሱብሓነላህ፣ እስካሁን ጸንተሻል።
አዎ፣ እኔ ወደፊትም እጸናለሁ። ለምን አይደለም ስውጥ ኪኒን ስውጥ ያዩ ሰዎች ይጨናነቃሉ።
አላህ ግን በቃ ይበልሽ።
በአንዴ ጠዋት ስምንት ኪኒን ነው የምውጠው። የ chemo ሶስት፣ painkiller፣ allergic፣ የጨጓራ ስትለው ስታባዛው ስምንት ይደርሳል።
በአንድ ጊዜ ማለት ነው።
አዎ።
በየቀኑ ለ21 ቀን
ማታ ስምንት፣ ጠዋት ስምንት።
በቀን 16 ኪኒን።
አዎ።
ለስንት ቀን?
ለ15 ቀን።
በአራት ክፍል ማለት ለ2 ወር ማለት ነው።
አዎ። እና እንግዲህ አስበኸዋል። ያንን ስወስድ ያዩ ሰዎች ይጨናነቃሉ። ለዛም ደግሞ ምን እንደማደርገው ታውቃለህ? አንዳንድ አይደለም ወጣው።
በአንድ ላይ።
ወላሂ ውሃዬን ግጥም በቃ ስፈልግ ውሃ ካጣሁኝ ደግሞ ሻይ እጠጣበታለሁ። ከላስ ለምንድን ነው እንደዛ የሚሆነው መሰለህ? Tension ስላልሆንኩለት እራሱ ይጠቅመኛል። ወይኔ ያረቢ ይሄን ሁሉ ነው የምውጠው ብዬ አልጨናነቅም። እንደገና ደግሞ ከዋጥኩት በኋላ ወረደ አልወረደ ራሴን አላስጨንቀውም። ስለማላስጨንቀው እሱ ያደርገዋል። በቃ አሟምቶ ያወርደዋል። ከላስ እኔ በአላህ እምነቴ ከባድ ነው። አዎ፣ በጣም በጣም በጣም። እንደዛማ ባይሆን ኖሮ አልጋ ላይ አልነሳም ነበር። የአልጋ ቁራኛ ሆን ነበር። ቤተሰብ የሚሰቃይ ነበር። ማገላበጥም ከባድ አደጋ ነው። ብዙ ነገሮች ይደርሳሉ። ነገር ግን አልሐምዱሊላህ፣ አሁንም አሁንም አልሐምዱሊላህ፣ ነገም ዛሬም ትናንትም አልሐምዱሊላህ ይችላል። ይህን ይመስላል እንግዲህ።
ሱብሓነላህ፣ በጣም የሚደንቅ ነው። በጣም ብዙ ነገር ተምረናል። ሐቂቃ ይሄም ይቻላል እንዴ? ለካ ይቻላል። እኛ ሰዎች በቃ በብዙ መንገድ ነገሮችን ስለማይናይ ነው እንጂ አላህ ያመጣብን አላቅም። ምን ያህሎቻችን ከዚህ የባሰ ውስብስብ ነገር ውስጥ እንዳለን አላቅም።
ትክክል ትክክል።
በእኔ ህይወት ውስጥ ከዚህ የባሰ ውስብስብ ነገር አልገጠመኝም ሐቂቃ። ሌሎችም እንደዛው የሚሉ ይመስለኛል። እና ይሄን ችለው ጸንተው እስካሁን አልሐምዱሊላህ እያልሽ መቆየትሽ በጣም የሚደንቅ ነው። አላህ ነፃ ያርግሽ።
አሚን።
አላህ ዓፊያሽን ይመልስልሽ። ይህ እንግዲህ እኔ ብቻ ሳይሆን ተመልካቾችም የሚያደርጉት ዱዓ ነው። አላህ በቃ ይበልሽ።
አሚን።
አላህ ዓፊያሽን ሙሉ አድርጎ
አሚን።
የምትወጂውን ህይወት ኑረሽ፣ የምትወጃቸውን ቦታዎች አይተሽ፣ የምትወጃቸውን ጎን የወደድሻቸውን ነብይ ዘይረሽ አልሐምዱሊላህ ሞላልኝ ዓፊያዬም ተመለሰ ብለሽ ሙሉ የሆነ ምስጋና የምታቀርቢ አላህ ያደርግሽ።
አሚን።
ይሄ እንግዲህ የአሁን ዱዓዬ ብቻ ሳይሆን ኢንሻአላህ
በጣም ደስ የሚል ዱዓ ነው ያረክልኝ።
አብሽሪ።
አዎ ወላሂ በዱዓ ስለማምን።
አዎ፣ ይሄ የአሁን ብቻ ሳይሆን ተመልካቾችም ሐቂቃ ይሄን ፕሮግራም እያዩ ያሉትን በሙሉ አንድ ሁለት ደቂቃ ወስደው ዱዓ እንዲያደርጉ ኢንሻአላህ በዚህ አጋጣሚ ጥሪ ያስተላልፋለሁኝ። አሁን ደግሞ ወደ ቁርአን መምጣትሽ ደግሞ በጣም ይገርመዋል።
ግድ ይላል።
አላህ በተፈጥሮ የሚሰጠን ነገር አለ። እኛ ልብ ስለማናነው ወደ ራሳችን ስለማናይ ነው እንጂ አሁን ያንቺ ጽናት በንባብ የተገኘ አይደለም። ማንበብ መጻፍ ትችያለሽ ግን አይደለም፣ ግን በንባብ የተገኘ አይደለም። ቂራአት ላይ ምንም አይነት experience የለሽም፣ አልቀራሽም። ኪታብም ቢሆን ቁርአንም ግን በቃ አላህ በተፈጥሮሽ ይሄን ሰጥቶሻል።
ምንም። እንዲያውም እኔ በወጣትነቴ የማነበው fiction ነበር።
Okay፣ ልብ ወለድ ነገር ትወጃለሽ?
በጣም ወድ ነበር።
ልብ ወለድ?
በጣም ወድ ነበር እና አነብ ነበር። ጭንቅላቴ ውስጥ ሁሉ የተቀረጹ አሉ። ልጅ ሆኜ ማለት በጣም አነብ ነበር። ፍቅር እስከ መቃብር መጽሐፍ በጣም volume ኡ ትልቅ ነው እና አንድ ዘመድ ሁሌ ሲመጣ ይቆጣኝ ነበር።
Okay፣ ትልቅ።
አንቺ ልጅ ታብጃለሽ፣ ይህንን volume ጨርሳለሁ ብለሽ ይላል። እባክህ ዝም በል አያመኝም እላለሁ። ያን ያህል እወድ ነበር። አሁን ግን ትቻለሁ። አይኔን ትንሽ አዎ፣ surgery ም ተሰርቷል አይኔ።
አስቸግር እንትን ይላል። Okay፣ ሱብሃነላህ፣ የቀረ የለም። በቃ አላህ በሁሉም መንገድ ህመም የተባለ አብዛኛው ጎብኝቶሻል፣ ግን ጸንተሽ ቆይተሻል እስካሁን። አላህ ነገ የውመል ቂያማ አጅራቸውን ከሚመነዱትም ያደርገሽ ለታገሱበት ማለት ነው። ምክንያቱም መታገስ ቀላል ነገር አይደለም። ከምንም በላይ የሚያጽናናው ደግሞ እንዳልሽኝ በቃ አላህ ያውቃል፣ ያለሁበትን ሁኔታ ያውቃል። እሱ ማወቁ ትልቅ ነገር ነው። አላህ ባያውቅ ኖሮ ማስረዳት ይጠበቅብን ነበር። ያ ረብ እንዲህ እኮ ሆኛለሁ፣ እንዲህ እኮ ሆኛለሁ እንለው ነበር። ግን እሱ ሁሉንም ያውቃል። የሚሆነውን ነገር በሙሉ ያያል፣ ትዕግስታችንንም ያያል። የታጋሾች ምንዳ ከፍ ማድረጉም ተገቢ ነው። አላህ በሰብርሽ የምትመነጭ ያደርግሽ። እንግዲህ በመጨረሻም ምናልባት ቀረ የምትይን፣ በተለይ ሀዘን ውስጥ ያለን ሰዎች ሊኖር እንችላለን። የሆነች ህይወታችን ውስጥ የሆነች ነገር ተፈጥራ እሱ እያሳዘነን ያለ፣ አንገት የደፋን፣ በቃ ህይወት ጣዕሙ የጠፋብን ወንድም እናቶች ደግሞ እንኖራለን እና አንቺ ካለሽ የህይወት ተሞክሮ ልምድ አንጻር ምን ትመክሪናለሽ? ጸንተን እንድናልፍ ሁኔታዎችን ልትመክሪን የምትችይው ነገር ካለ እሱን አድምጥና ፕሮግራማችንን እንቋጫለን ኢንሻአላህ።
ያው እኔ በየደረስኩበት በተለይ በሆስፒታሎች አራት ሆስፒታል ነው ክትትል ያለኝ እና እኔ አጠገቤ በተቀመጡ ቁጥር የሆነ ጭንቀታም ሲሆኑ ሁሌ መጽናናትን ነው የምነግራቸው። ካልጸናችሁ ሊሆን አይችልም። ከማን ጋር ነው የምትጣሉት? ከምትጨብጡት ከምትዳስሱት ጋር አትጣሉ። ዶክተር እኮ ሰበብያ ነው እንጂ አዳኝ አይደለም። ልንድን የምንችለው በዶክተር ትዕዛዝ አይደለም። ሰበብያ ግን ማድረስ ግዴታችን ነው። ለዛ ስለሆነ ነው ብዬ የምናገራቸው ብዙ ሰዎችን የምናገራቸው አሉ። ተናግሬያቸውም ደግሞ በእኔ ተጽናንተው የተቀመጡ አሉ። አዎ፣ እኛ እኮ አንቺን ጋር እየደወሉ አንቺን ስናናግርሽ እንጽናናለን የሚሉ ሰዎች አሉ። ምክንያቱም ሁሌ መሐመዴን ነው የምነግራቸው። እኔ አላህን ስለማሐምደው ፈተናዎችን እወጣለሁኝ። እናንተም ደግሞ ቢያንስ ባታሐምዱት እንኳን አላህን ግን ጽኑ ለመሆን ሞክሩ። አለ ይደረጋል፣ ይሄ ነገር ተፈጻሚ ነው፣ ሂደት ነው፣ ነገ ሊቀር የሚችል ነው። ዛሬ ግን ሂደት ሆኖ ይሄ ነገር ተፈጸመብኝ እያሉ ራሳቸውን ቢያጽናኑ ጥሩ ነው። እኔ በዚህ እድሜ ቀጥ ብዬ በመሄዴ ፍጹም ደስተኛ ነኝ። ተስፈኛ ሆኜ መኖር ግዴታ ነው።
ስለዚህ ለወጣቱም ሀዘን ላይ ላለም ምን ላይ ላለም ታስተላልፊው መልእክት?
ጽና፣ መጽናት በቃ ሙስሊም ከሆነ ወደ አላህ፣ እስልምና ደግሞ ትልቅ ነገር ነው።
በቃ መጽናት አለብን። ትልቅ ሀብት ነው።
ለሰጠን ራሱ ትልቅ ትልቅ እኔ እንጃ እኔ አላውቅም። የአላህ ራህመት ይውረድበት ነው የምለው ለእስልምና። አዎ ካፊር ብሆን ኖሮ እኮ እንዲህ አልጸናም። ይሄን ታውቃለህ። ካፊር ብሆን አልጸናም።
ሱብሓነላህ በጣም የሚደንቅ ነው። ኸዲጃ በጣም አሪፍ ቆይታ ነው ያደረግነው። እንግዲህ እንዳልሽው ኬሞቴራፒ ላይ ነሽ። ኬሞቴራፒ በባህሪው እንቅስቃሴ አይፈልግም። አንዲት ቦታ ላይ እንትን ማለት ነው የሚፈልገው። ከዛ ሁሉ እንትን ግን ጊዜሽን ሰተሽን ስለመጣሽ እንግዲህ በጣም እናመሰግናለን። በተመልካቾችም ስም በጣም አመሰግናለሁኝ። ተመልካቾቻችን በጣም ብዙ ደጋግ ሀሳቦችን እንደወሰዳችሁ በዚህ ፕሮግራም ተስፋ አደርጋለሁኝ። ፕሮግራማችን ላይ ላላችሁ ለየትኛውም አስተያየት፣ ሀሳብ screen ላይ በሚቀመጡት ስልክ ቁጥሮች ደውሉልን። ስለምትደውሉልንም በጣም እናመሰግናለን። ፕሮግራሙን ሰዎች ይማሩበታል፣ ጥሩ ነገር ያገኙበታል ብላችሁ ስታስቡ ደግሞ share በማድረግ ከአጅሩ ተካፋይ እንድትሆኑ አማና ለማለት እንወዳለን። ኢንሻአላህ በጣም እናመሰግናለን። በቀጣይ ሳምንት ከሌላ እንግዳ ጋር ከኔ ጋር ተመልሰን እንገናኛለን። በቀጣይ ከሌላ እንግዳ ከኔ ጋር እስከምንገናኝ እስከዛው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አልዋን ፕሮዳክሽን።